ባለፈው ሳምንት በእኛ ድራማ።
ሜልዬ፣ እነዚህ ልጆች ጓደኛ ለማድረግ ብትጥሪ እኔም ራሱ ደስ ይለኝ ነበር።
እሺ ማሚ፣ ለአንቺ ስል እሞክራለሁ።
ከሰው ጋር የመጣላት ባህሪ እንደሌለው ተናግሮ ዋሸ።
ሽማግሌዎቹ አባትሽ መዋሸታቸውን ነቄ ቢሉት ምን ያመጣል?
አባቴ ብዙ ችግር ገጥሟል።
አይዞሽ እሙ፣ ሚስጥርሽን እጠብቃለሁ። እሺ?
እንቁራሪት በጣም ነው የምፈራው። Teacher፣ እንቁራሪት መታብኝ እኮ ነው።
አምስት እንቁራሪቶች ለቅማችኋል።
እኔ ራሴ በኃይለኛው ነበር የምደበደበው።
አባትሽ ናቸው?
ባሌ ነው እንጂ። የሆነ ቀን ዱላው ሲበዛብኝ በቃ የመቼ መረረኝ። በቃ ጠፍቼ ወደ ከተማ ገባሁ።
እንደውም ጓደኛ የሚባል ነገር አልፈልግም።
ከኛ ጋር ጓደኛ መሆን ከፈለግሽ ለሁሌም መሆን ትችላለሽ። እሺ? በሉ አሁን ስንት እንቁራሪት ቀረን?
ለምን ዘፈናችንን እየተለማመድን አንለቅም?
እንቁራሪቶቹን ይዘን መተን ነው።
ምን እንቁራሪት?
እሳቸውም እንቁራሪት ይፈራሉ መሰለኝ። ሚልዬ፣ እሺ በይንና የቡድናችን አባል ሁኚ።
ለሁልጊዜም ጓደኞች ልንሆን ቃል ገባንልሻል እንዴ?
እሺ በቃ ቡድናችሁን እቀላቀላለሁ።
የመጀመሪያው የሙሉ ቡድን ልምምዳችን ነገ ይጀመራል። የኛ።
እሙዬ።
አቤት።
እንግዶች ለምሳ ይዤ ስለምመጣ ጥሩ ነገር ሰርተሽ እንድትጠብቂ፣ ደግሞ እንዳታሳፍሪኝ።
እሺ አባዬ። ግን እኮ አባ ባለፈው የመዝናኛ ማዕከሉ ምርቃት ጋር እንድሄድ ፈቅደህልኝ ነበር።
እና?
ምርቃቱ ዛሬ ከሰዓት ነው። ከመክፈቻ በኋላ ደግሞ መምህር ሄኖክ የሚያስተምረው ነጻ የኮምፒውተር ትምህርት ይጀመራል። ስራዬን ከጨረስኩ መሄድ እችላለሁ?
እሱ የራስሽ ጉዳይ ነው። ብቻ ምግቡ በስነ ስርዓት እንዲዘጋጅ።
እሺ። ወይኔ ዛሬ ያለብኝ ስራ ብዛቱ!
ወይኔ ዛሬ ያለብኝ ስራ ብዛቱ!
ማነው? የሚያስበረገግሽኝ እኮ።
እና ምን ልታረጊ ነው?
መሆኑንማ አልነግርሽም፣ ቆይ አሳይሻለሁ እንጂ።
ተሸነፍኩልሽ ግን አትርሺ።
ይሁንልሽ። ግን እንዴት ገባሽ ሚሚ?
አባትሽ መሄዳቸውን አይቼ ነው የገባሁት።
ለማንኛውም አብረሽኝ ቆይተሽ ስራ ታግዥኛለሽ?
ብታይሙ ዛሬ ቀኑ የመቼ የገባው ነው። አንዱ በጠዋት 10 ብር ገጭቶኝ ሄድ መሰለሽ። ባልሸጥም ችግር የለው። እና ምን ላግዝሽ?
አባዬ በኋላ ጓደኞቹን ይዞ ስለሚመጣ ምሳ አዘጋጅ ብሎኛል።
እናትሽ የት ሄደው ነው?
የአባዬ የእህት ልጅ አሟት ከመሲ ጋር ጤና ጣቢያ ይዟት ሄዷል። በቃ አንቺ ያንን ድስት ጠቢ፣ እኔ ደግሞ ሽንኩርቱን ልላጥ።
እማ ታይ ግን ልሂድ ፍቀጂልኝ።
ለምለም፣ የቤቱ ስራ?
ዛሬ እኮ በጠዋት ተነስቼ ነው ስራ የጀመርኩት።
ቆይ ምርቃቱ ከሰዓት አይደለም እንዴ? አሁን የምትሄጁ ለምንድን ነው?
ሜላት ፀጉር ቤት ትወስደኛለች እማ። ፀጉሬን ከአሁን በፊት ተሰርቼ ስለማላውቅ እንዴት እንደጓጓው።
እኔ የለሁበትም ልጄ። ፀጉር ቤት ፀጉራቸው ይረግፋል፣ ይመለጣል ይሉ የለ?
አታስቢ እማዬ፣ የታወቀ ቤት ነው፣ ምንም አይፈጠርም።
አባትሽን አስፈቅደሽዋል?
አዎ።
ኋላ ፀጉሬ ተበላሸ ስትይ እንዳልሰማ።
እሺማ።
ይሄ ፀሐይ በጣም አቃጠለኝ። ነይ እስቲ ደገፍ አድርገሽ አስገቢ።
እሺማ።
አንቺ ሲጣፍጥ ባለሙያ ነሽ ማለት ነው ሚሚዬ።
ድሮ እኮ ሁሌ ነው ምግብ የምሰራው።
የድሮንማ እኔ አልቀመስኩትም። የአሁኑም ያው የጣፈጠው እኔ ስላለሁበት ነው።
ብር አለብሽ።
Wow እኮ ለወጡ ነው እንጂ ለእኔ አይደለም። አንቺ ረቢ እንዴ! ኧረ ሚሚዬ ጨዋታ ይብቃን። ገና እኮ እንጀራ መጋገር አለብን። ይልቅ ይኸውልሽ እኔ ጎመን ዘሩን ልውቀጥ፣ አንቺ እሳቱን አያይዥና ምጣዱን አስሚ።
እሺ። እኔ የምልሽ አምስታችን አንድ ላይ ያደረግነው ልምምድ ግን እንዴት እንደተከየፍኩበት። ያቺ አሻንጉሊት ፊት ጓደኛችሁ ተጃጃለችብኝ እንጂ።
እስክትቀራረቡ ነው እንጂ እንደምትግባቡ አውቃለሁ። አይገርምሽም ግን ሚሚዬ፣ እስካሁን እኮ ሶስቴ ነው የተለማመድ ነው።
ግን ቆይ ለግምገማው ቀን ጣይቱን እንስፈን ወይስ አንድነታችንን?
እኔ እንጃ ሚሚዬ፣ አብረን እንወስናለን።
ካሉት ዘፈኖች ግን እኔ አብሮነታችን የመቼ ተመችቶኛል። ከንጋት ፀሐይ ጋር አብሬ ነቅቼ የከፋኝን ሁሉ ሐዘኔን ረስቼ ሐሴት የሚሰማኝ ተስፈኛ ብሆነው ከእናንተ ሳወራ ስስቅ ስጫወት ነው። ታውቂያለሽ እሙ፣ እናቴን አስታወሽ። ድሮ ከእናቴ ጋር ምግብ ስንሰራ አብረን እንዘፍን ነበር። አረ አንቺ ምጣዱ ሰምቷል። በይ ሊጡን አምጪው።
እሺ እሺ፣ መጣ።
ሐሴት የሚሰማኝ ተስፈኛ
ወይኔ ጉዴ! ሊጡ እንዳለ መሬት ላይ ተደፋ። ዛሬ አባቴ ገደለኝ። በቃ ወይኔ ጉዴ!
ምን ይሻላል?
ለእንግዶቹ ምንድን ነው ማቀርብላቸው? ሚሚ ምን ዛሬ
ወይኔ
ወይኔ ጉዴ ፈላ።
Teacher ሄኖክ ስላረፈድኩ ይቅርታ።
ችግር የለው ማንቲ ግባ።
ጭንቅሎ
ኧረ ተው በቄ።
ና እዚህ ጋር ቦታ አለ።
እሺ ተማሪዎች፣ እንደምታውቁት የመዝናኛ ማዕከሉ ምርቃት ዛሬ ከሰዓት ስለሆነ እነሱን ለማገዝ ነው እዚህ የተገናኘ ነው። አቶ ጌታቸውና ወይዘሮ ሰናይት በቅንነት ቅዳሜ ቅዳሜ ነፃ የኮምፒውተር ትምህርት እንድሰጥ ፈቅደውልኛል። ሁላችሁም መታችሁ እንደምትሳተፉ ተስፋ አደርጋለሁ። ለአሁኑ ግን ተነሱ፣ የምንችለውን ያህል ሰርተን ለምርቃቱ ዝግጁ እናድርግ። ተነሱ ተነሱ ተነሱ።
በቄ ለሙዬ እኮ ግጥም ጽፌ የልቤን ላሳያት ነው። እሷም እኮ እንደኔ አይነቱ ስሜት ይሰማት ይሆናል።
ወይ ደግሞ ከነመፈጠርም አታስታውስ ይሆናል።
ቶ እንዲያውም እሺ፣ መጀመሪያውንም ተሳስቼ ነው ለአንተ የነገርኩህ። በቃ እኔ ሄጄ እጽፍላታለሁ። የእኔን ቦታ ሸፍንልኝ። ቶሎ መለሳለሁ።
ወይኔ ጉዴ! ወይኔ አባዬ ገደለኝ።
እሙዬ በቃ አታልቅሺ።
ይሄ እኮ ትልቅ ውርደት ነው ሚሚ። በቃ ዛሬ መደብደቢያ አይቀርም።
ይልቅ ማልቀሱን ትተሽ መፍትሄ ብንፈልግ ነው የሚሻለው።
መፍትሄ? እሺ
ቆይ እንደውም 10 ብር እኔ ጋር አለ አይደለ? ለምን እንጀራ እንገዛበት?
አንቺስ?
በዚህ አርድ ውስጥ ገብተሽማ ዝም አልልሽም። እሺ ያዢ ያዢ። ምን እየሰራሽ ነው አንቺ?
እማዬ ለችግር ቀን ብላ እዚህ ውስጥ ብር ደብቃ ስታስቀምጥ አይቻታለሁ። ልውሰድና በኋላ እነግራታለሁ።
ማንቲ የት ነበርክ?
ይቅርታ teacher ሄኖክ፣ ትንሽ የምጽፈው ነገር ስለነበረኝ ነው።
እዛ ጋ ሄድና በቀለን አግዘው።
እሺ በቄ።
እሺ ማንቲ፣ ያን አሰቃቂ እቅድህን ጨረስከው?
አሰቃቂ ምርጥ እቅድ እንጂ። ለሙዬ ትሰጥልኛለህ?
በታላቅ አክብሮት ከወገቤ ስግድ ብዬ እሰጥልሃለሁ። ከዚያም እምቢ ስትል እምባህን እጠርግልሃለሁ።
ታዲያስ ሜላት።
Hi አቢ፣ ከጓደኛ ጋር እዚህ ተቀጣጥረን ነበር። አልመጣችም እንዴ?
ለምለምን ነው?
አዎ።
ያችው ልጅ ጸጉሯን እየታጠበች ነው።
አንቺ hi ሜላት፣ ቀደምኩሽ አይደል? አንቺ የመጀመሪያ ስለሆነ ሰፍ ብለሽ ነዋ።
ውዴ አሪፍ አድርጋ ትሰራታለች። አንቺስ ሜላት?
ምን የሚሻለኝ ይመስላል?
ለመዝናኛው ምርቃት የሚሆን ለየት ያለ style መምረጥ አትፈልጊም?
አቢ፣ እኔ ምንም መወሰን አልቻልኩም።
እሱ ለእኔ ተይው።
እሺ አቢ፣ አመሰግናለሁ። ታውቃለህ አቢ፣ ለምለም እኮ ብዙ ጊዜ ለወር የምታቆየው ሹሩባ ነው የምትሰራው።
ይህን የመሰለ ጸጉር ይዛ።
አይገርምም?
አንቺ ደግሞ በጣም አጋነንሽው። አሁን እኔ ከ2 ሳምንት በላይ ሹሩባ ቆይቼ አውቃለሁ።
ጸጉርሽ ግን እንዴት ረዥም ነው!
በጣም ቆንጆ ጸጉር ነው ያላት።
ጸጉሯ ወርዶ ወርዶ፣ ጸጉሯ ወርዶ ወርዶ ተጠቀለለ እንደ ሰርዶ፣ ጸጉሯ ወርዶ ወርዶ።
ጸጉሬ ሀር ነው፣ ጸጉሬ ሀር ነው፣ ሜሊ ስላሰራች ነው፣ ጸጉሬ ሀር ነው።
ጸጉሯ ወርዶ ወርዶ፣ ጸጉሯ ወርዶ ወርዶ ይጠቀለላል እንደ ሰርዶ፣ ጸጉሯ ወርዶ ወርዶ። እውነት አምሮብሻል።
ሚሚዬ በቂ እንጀራ ነው የገዛነው።
አረ ለነገና ከነገ ወዲያ ራሱ መትረፍ ይችላል።
በአሁን ቶሎ ወደ ቤት ተመልሰን እንግዶቹ ከመድረሳቸው በፊት ቶሎ ስራችንን እንጨርስ።
በቃ ውዴ፣ ይህን ፀጉር ከዚህ በላይ መነካካት ከማበላሸት ሌላ ምንም አይጨምርም።
እሺ አብይ፣ ጨርሻለሁ።
ለምለም እንዴት ነው?
የኔ ፀጉር አልመስልሽ አለኝ። እንዴት ነው የሚያምረው! ውዴ እንዴት ነው ያሳመርሽኝ! ሜሊ በጣም ነው የማመሰግነው።
ተቀብያለሁ። ከተዋወቅን ጀምሮ ለፀጉርሽ እንዴት አዝንለት ነበረ መሰለሽ። ዛሬ የሰው ፀጉር መሰለ።
እሙዬ እኔ እስቲ ጠላ ጨምሪልን።
እሺ።
እንዴ ዱባለ እውነት አትበላም? ምንድን ነው በቅቶሃል እንዴ?
በደንብ ነው የበላሁት። አመሰግናለሁ ጋሻው።
ጋሻ አናጋው ምን ይጨመር?
ነይ እስቲ የኔ ልጅ ወጥ ጨምሪልኝ። እኔ ፈት ስለሆንኩኝ የሚያበስልልኝ የለም። ስለዚህ በየሄድኩበት የቻልኩትን ያህል ነው የምበላው።
እንደምን ዋልሽ አሰለፈች? ደህና ዋልሽ? እንዴ መሲ እንዴት ነው ያደገችው?
አይ ምን ልጅ በተወለደ ማደጉ አይቀር። አሰለፈች፣ የእህቴ ልጅ እንዴት ናት?
አቤት። የዛሬ 15 ቀን ተመለሽ ብለው መድኃኒት ሰጥተዋታል።
መልካም።
አባዬ ያሁን መሄድ እችላለሁ?
የት?
ወደ መዝናኛ ማዕከሉ ምርቃት።
በይ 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 ሂጂ፣ ግድ የለም ሂጂ ሂጂ። ባይሆን በልተን ስንጨርስ የበላንበት እናትሽ ታነሳሳዋለች።
እሺ አባዬ። ሚሚ ሚሚ፣
እዚህ ነኝ እሙ። ግብዣው እንዴት ነበር?
ጥሩ ነበር። ሚሚዬ ከጉድ ነው ያወጣሽኝ። አንድ ላይ በመሆናችን እኮ ነው መፍትሄ ያገኘ ነው። እኔ የምልሽ ሚሚዬ፣ የኮምፒውተር class ኡን ትገቢያለሽ? በነፃ ነው።
ኧረ አንቺ አይደብርሽም እንዴ?
ምነው?
የተማሪ መሳቂያ ልሆን እንዴ? እኔ ሸቃቅዬ ብር ባገኝ ይሻለኝ።
አሁን ቶሎ እንሂድ እባክሽ። ኤሊ ሌሎቹ እዛ ደርሰዋል።
አፈርሶ ጋሽ ዱባለ እንጀራ ያዙ እንጂ።
በቃኝ አሰለፈች።
ቆይ ቆይ፣ እንዲያውም እኔ ላድርግ።
አሰለፈች፣ ተይ እንጂ ሰውየውን አታስጨንቂው። በቃኝ አለሽ እኮ።
እሺ እሺ ይሁን።
ጋሻው እንደው እኔ ካንተ በላይ ባላውቅም የልጅ አዋዋል ምንም አላማረኝም።
ምን ማለትህ ነው?
ማንነቷ ከማይታወቅ የጎዳና ጩሉሌ ጋር ስታውደለድል አይደል እንዴ የምትውለው?
ማ እሙዬ?
አዎ።
አታደርገውም።
ዛሬ ከልጅቱ ጋር ሆና እንጀራ ስትገዛ አይቻታለሁ።
በፍጹም ሊሆን አይችልም።
ለምን ይመስልሃል መብላት እያሰኘኝ እንደ ነገሩ ነካክቼ ተውኩት? ከዛች የጎዳና ልጅ ጋር ሆና ልጄ የገዛችውን እንጀራ እንዳልበላ ነው። ደግሞ ሳንተ ስራ ትሰራለህ። ለቤተሰብ እህል መስፈር አቅቶ ነው የገበያ እንጀራ የምትቀለበው?
እህል መስፈር አቅቶ?
አዎ እህል መስፈር አቅቶ።
አንተ ከየት ያመጣኸውን ነው የምታወራው? ነውር አይደለም እንዴ ሰውን ስም በከንቱ ማጥፋት? ምን ይህ የማይረባው ነው በሉ እባካችሁ።
እንደማትረባውስ አንተ ልጅህ የጎዳና ልጅ ጋር የገበያ እንጀራ ሸምታ ስትመጣ በደስታ እጅን ታጥበህ የምትበላ።
ምን ነው ዱባለ፣ ተው እንጂ ነውር አይደለም እንዴ?
በሉ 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 በሉ፣ አሁን ሁለታችሁም ውጡልኝ፣ ውጡልኝ።
ጋሻው ምን ነው ሰላም አይደላችሁም እንዴ?
አንቺ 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 አፍሽን ዝጊ። አቶ ዱባለ ሌላ አፍላፊ ሳትናገር አሁን ከዚህ ቤት ውጣልኝ። አቶ አናጋው አንተም ውጣልኝ።
ዱባለ ና ና እንሂድ። ደህናዋ ያሰለፈች።
ደህና ዋሉ።
ጥርግ በሉ። ወይ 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 ወይ! ዛሬ ይህቺ ማትረባ ልጅሽ እንዳዋረደችኝ ዋጋዋን ነው የምሰጣት። ዞር በይ አንቺ ከዚህ።
መምህር ሄኖክ በእውነት በእውነት የሚያስመሰግን ስራ ነው የሰራኸው።
እኔ ነኝ ማመስገን ያለብኝ። በነፃ እንዳስተምር ስለፈቀዱልኝ ለተማሪዎቼ ማድረግ የምፈልገውን ላደርግ እድል አግኝቻለሁ።
በቂ እሙዬ መጣችልህ። ያችሁልህ መጣች።
አይቻታለሁ።
ሂድና አስጣታ። እኔ እዛ መስኮት ጋር እጠብቃለሁ። እሺ፣ ሂድ ሂድ።
እሺ።
ወይኔ ላልዬ ፀጉርሽ እንዴት እንደሚያምር!
ወይኔ ታድለሽ፣ እንደ ዛሬ አምሮብሽ አይቼ አላውቅም።
ሜላት ያንቺን ፀጉር ቆንጆ ነው።
አመሰግናለሁ እሙዬ። ያቺ ጓደኛሽስ አትመጣ?
ማን? ሚሚ ውጭ እቃዎቿን እየሸጠች ነው።
እሙዬ።
አቤት። በቂ
ይሄ ላንቺ ነው።
ምንድን ነው?
ዝም ብለሽ ተቀበይኝ።
በቂ ምን የምትል ይመስላል?
እኔ እንጃ ማንቲ፣ አንተ እዚህ ጋር ሆነ ማየት ትችላለህ አይደል?
ቆይ ቆይ ቆይ፣ ዝም በል ዝም በል፣ እየከፈተችው ነው።
የፍቅር ደብዳቤ ይመስልሻል?
ኧረ አይመስለኝም። እሙዬ የልቤ ንግስት ስላልኩ በፍቅርሽ አብርቼ እኔ እንደዚህ አይነት ነገር ማንበብ አልፈልግም።
ቆይ በእናትሽ እኔ አነበዋለሁ። እንደ ተወርዋሪ ኮከብ ለቅጽበት ታይቼ ልጥፋ።
ሜላት ምን አይነት ነው? ሜላት ለምን
ስምሽ ሲጠራ ልቤ ደረቴን ሳይሆን ጀርባዬን ፈልቅቃ ወጥታ ልትበር ይቃጣታል። ሜላት፣ የዛሬው የመዝናኛ ማዕከል የምረቃ በዓል ደምቆ የሚታየው አንቺ በውስጧ ስለምትኖሪ ነው።
እንዴ ጣለችው እኮ፣ ቆሻሻ ውስጥ እኮ ነው የጣለችው።
ማን ስለሆነች ነው እሷ የፍቅር ደብዳቤ ቆሻሻ ውስጥ የምጥለው?
ወይኔ ማንቲ፣ ዛሬ ፍቅሬን ተንፍሼ ይገላገላለሁ ስል ጉድ አደረገች።
ዝም በላት፣ እሰራላታለሁ። ኧረ ንቀት!
እምቢ የተባልኩት እኮ እኔ ነኝ። አንተ ምን አበሳጨ?
ያሳየች ንቀት እንዴት እንደሚያቃጥል ይሰማኛል።
Hi friend ኦች፣
ዛሬ ሚሚ ብዙ ነገር አመለጠሽ ብታይ። ምንድነው? ውዬ የፍቅር ደብዳቤ መጣላት።
ኧረ
እውነቷን እኮ ነው።
ማነው እሱ የገባለት?
ጥሪያችንን አክብራችሁ ስለተገኛችሁልን በጣም እናመሰግናለን። ይህን የመዝናኛ ማዕከል በዚህ ከተማ ለማቋቋም
ስሙ ስሙ፣ ለሁላችሁም የሚሆን surprise አለ።
ምንድን ነው?
አባቴን ዛሬ ዘፈናችንን እንድናቀርብ አስፈቅጄዋለሁ።
ምን? እዚህ ሁሉ ሰው ፊት?
አሁን ሰው ፊት ማቅረባችን ለበዓሉ ቀን ጥሩ ልምድ ይሆነናል።
ደግሞ እኛ ያለን አይደል እንዴ?
ጥሩ አድርገሽ እንደምትዘፍኚው ደግሞ አልጠራጠርም ሳሪታ። ቆይ ግን ቆይ ግን ለቡድናችን እኮ ገና ስም አላወጣንም።
ወደ ዋናው ፕሮግራም ከመግባታችን በፊት ተጋባዥ ተማሪዎች የሚያቀርቡልን ሙዚቃ አለ። እሱን እጋብዛቸዋለሁ።
አሁን አቤትን እንዘፍናለን። ለሊ አንቺ ትጀምሪያለሽ። እሺ?
እሺ ሙዬ።
አንድ ሁለት ሶስት።
አቤት አቤት በሉኝ አቤት ስሙኝ አቤት አቤት መልእክት አለን በሉን አቤት እዚህ ቤት።
አቤት አቤት በሉኝ አቤት ስሙኝ አቤት አቤት መልእክት አለኝ በሉኝ አቤት እዚህ ቤት።
አቤት አቤት በሉን አቤት ስሙን አቤት አቤት መልእክት አለን አቤት እኛ ስለኛ አቤት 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 አቤት
እንደ እህት እንደ እናት ሆና እንደ ሚስት ሆና እንደ ዋዛ ስትታይ ዝም ይባላል ወይ? አንዷ ሴት ሶስት ነፍስ ይዛ በፍቅር በመተጋገዝ ተሳስበን ሰርተን በጋራ አንድ ሆነን በደስታ እንኖር እንዳንለያይ
እንዳንለያይ እንዳንለያይ አደራ እንዳንለያይ እንዳንለያይ አደራ።
ኦ እንውጣ ነቃ ብለን ኦ እናሳይ እንችላለን እናሳይ ችሎታ ብቃት ጥበብ ይደነቅ ዓለም እንሰብሰብ ተዋደን እንኖር ስል በጋራ ሰዎች እንዳንለያይ በሉ አደራ።
እንዳንለያይ እንዳንለያይ አደራ እንዳንለያይ እንዳንለያይ አደራ።
አቤት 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 አቤት።
የናቁት አንድ ቀን ያደርጋል ራቁት። ንገሩት ለዚያ ሰው ምከሩና ንቁት። ያክብረኝ ላክብረው መናናቁም ይቅር። መቼም የትም ቢሆን ያሸንፋል ፍቅር።
ባሳለፍነው ሰዎች ከፍቶናል፣ ተነስተናል፣ ዛሬ ቆርጠናል፣ ፍቅር ጥበብ ተስፋን ይዘናል፣ ተደፍረናል፣ ድሮ ተንቀናል። ባሳለፍነው ሰዎች ከፍቶናል፣ ተነስተናል፣ ዛሬ ቆርጠናል፣ ፍቅር ጥበብ ተስፋን ይዘናል።
ወይኔ እኔ አላምንም። ዘፍነን ጨረስን ማለት ነው።
ምርጥ ነው ያደረግነው።
የሁሉ ጭብጨባ ለኛ ነው።
ምን አይተሽ ገና ሀገር ምድሩን እናንጫጫዋለን።
በጣም ጥሩ ነበር ልጆች፣ ጎበዞች።
እናመሰግናለን መምህሬ።
ቆንጆ ስራ ነው።
እናመሰግናለን።
እሙዬ አባትሽ እየፈለጉሽ ነበር፣ አገኛቸው።
ምን?
አዎ እዛ ጋር ዘፈን ስታቀርቢ አብረን ቆመን ነበረ። እኛውን አየሻቸው? እየጠበቁሽ ነው። ሂጂ ሂጂ።
እሺ እሺ ትሻለኝ። የሆነ ነገር ቢፈጠር ነው እንጂ እዚህ ድረስ አይመጣም ነበር።
በቃ አይዞሽ፣ አብሬሽ እመጣለሁ።
እንዴ ማንቲ፣ ደብዳቤ ተወረወረብኝ ብለህ እዚህ መስኮት ላይ ደርቀህ ልትውል ነው እንዴ? ኳስ ሊጀምር ስለሆነ እኔ ልሄድ ነው።
በቂ እንዴ የሙያ አባት፣ አረ እየጎተቷት ነው እንዴ! አረ ከግድግዳ ጋር አጋጯት።
ዝም በይ ዝም በይ። ዱባለ ከጎዳና ልጅ ጋር አይቶሻል።
ብር ነበረኝ።
ከየት አባሽ አመጣሽ? አንቺ ከየት አባሽ አመጣሽው? ለምነሽ ነው ሰርቀሽ? ለምነሽ ነው ሰርቀሽ? እስቲ በየትኛው እጅሽ ነው ያቀረብሽልኝ?
አረ ከበድ ያለ ነገር ነው። ሰው ልጥራ።
ኧረ ቀስ በይ፣ ተላት መስሎኝ ነበር እኮ።
ጋሽ ጌታቸው ነው በእናትህ።
እንዴ ሚሚ ምንድን ነው?
በእናትህ ለሙዬ ድረስ።
ለሙ ምን ሆነች? ምንድን ቆይ ቀስ እንዴ!
በቂ ኧረ በእናትህ እንርዳት። እጇን ሊሰብሯት እኮ ነው።
ምን ማድረግ እንችላለን?
ምን ማድረግ እንችላለን? እሙዬ እኮ ነች።
እና
ታዲያ ዝም ልበል?
ዛሬ እንዳዋረድሽኝማ፣ ዛሬ እንዳዋረድሽኝማ። ዝም በይ ዝም በይ፣ አሁን ዝም በይ፣ አሁን ጸጥ በይ፣ ጸጥ በይ።
ምን እያደረክ ነው ልጅቷን? በላቁም አሁኑኑ። ምን ማድረግ ምን አደረገች?
ምን አገባህ አንተ በገዛ ልጄ? ምን አንተ የወለድካት መሰለህ እንዴ?
ሚሚ እሙዬን ሰናይት ወዳለችበት ውሰጃት።
በፍጹም አንቺ ነይ ነይ፣
ከግቤ ውጣ ብያለሁ አቶ ጋሻው።
ስማ፣ ሴት ልጅ አባቷን ስታሳፍር መቀጣት አለባት። አንተ ስማ፣ በማያገባህ ነገር አትግባ።
እኔም እኮ ሴት ልጅ አለችኝ አቶ ጋሻው። ስታጠፋ እቀጣታለሁ፣ ግን እንደዚህ መደብደብ አይደለም። ልቀቃት፣ ካልሆነ ፖሊስ ነው የምጠራው።
ፖሊስ?
አሁን
ይሄማ ተገቢ አይደለም። እኔ እሷን ስጡኝና እሄዳለሁኝ።
እሷን ይዘህማ አትሄድም።
ነይ እሙዬ ልጄ፣ ነይ ጎዳሁሽ አይደል እናቴ? እንደው ይቅርታ የኔ ልጅ ይቅርታ፣ ይቅርታ። እንግዲህ ልጄ ወደ ፖሊስ ብሄድ አንገትሽን ነው እሺ የምሰብረው። እባክሽ ልጄ ይቅር በይኝ። ይቅር ብለሽኛል አይደል ልጄ?
አዎ አባዬ።
አቶ ጋሻው ሀሳቤን ከመቀየሬ በፊት እባክህን ሂድልኝ።
እሺ እሄዳለሁ።
ምን አይነት ጨካኝ አባት ነው ያሉሽ?
ሚሚ ስለ አባቴ ምንም አትበይ።
ሚሚ ያደረግሽው ነገር በጣም አመሰግናለሁ። እኔ ይዣት እገባለሁ፣ አንቺ ግን ሂጂ።
ቻው እሙዬ።
ሚሚ እባክሽ ለማንም እንዳትናገሪ።
ስማ በቂ፣ አባት ልጁን ይመታል። እንደዚህ አይነት
ጠዋት እባክህ፣ ይሄን ኃይለኛ ጥፋት አጥፍተህ ነው።
አይዞሽ እሙዬ አይዞሽ። አሁን ባለቤቴ ትንከባከብሻለች።
ጋሽ ጌታቸው ስለዚህ ነገር ለማንም ሰው እንዳይናገሩ።
ለምን እሙዬ?
እባክዎትን ጋሼ እንዳይናገሩ።
አይዞሽ።
አባቴ እኔን እንዲጎዳ ፈልጎ አይደለም እንደዚህ ያደረገው። ከዚህም በፊት አድርጎት አያውቅም። ችግር ውስጥ እንዲገባ አልፈልግም። እባክዎትን።
እውነትሽን ነው? ዛሬ ብቻ ነው እንደዚህ የመጣሽ?
አዎ እውነቴን ነው።
ምን ትያለሽ ሰናይት?
ግን እኮ እጅሽን ጎድቶታል። ደግሞ ቤት ስትመለሽ ቢመቱሽስ?
አይመታኝም። ደግሞ በራሴ ጥፋት ነው የተመታሁት። ለሰው ብትናገሩ ቤተሰቦች ማዋረድ ነው የሚሆንብኝ።
እሙዬ ልጆችን ስነ ስርዓት ለማስያዝ ከዱላ የተሻለ መንገድ አለ።
ብቻ ለማንም አይናገሩብኝ።
ለአሁኑ ለማንም አልናገርም። በድጋሚ ግን ይህ አይነቱ ነገር ቢፈጠር
እመኑኝ እመኑኝ አይፈጠርም ጋሽ።
ከተፈጠረ ግን ያለምንም ጥርጥር ወደ ፖሊስ ነው የምሄደው።
እሺ እሺ።
በሉ እንግዲህ እኔ ወደ እንግዶቼ ልመለስ።
ተጎድተሻል እኮ።
ወደ ጤና ጣቢያ መሄድ አለብን። እሺ።
አይ እኔ ግን ወደ ቤት የመሄድ ነው የምፈልገው።
የግድ መሄድ አለብሽ። የግድ የግድ። መምከር እየተቻለ ዱላ። ጣቶችሽን ለምን እንዲህ እንዳደረጉት እኔ አይገባኝም። ይሄ እኮ ጭካኔ ነው።
እንዳይመታኝ ስታገለው ወድቄ ነው እንጂ እሱ አይደለም ጣቴን የሰበረው።
እባክሽን እሺ በይኝና ወደ ጤና ጣቢያ ልውሰድሽ።
ችግር የለውም፣ ከእናቴ ጋር እሄዳለሁ።
እሙዬ ስለምንም ነገር ማውራት ከፈለግሽ ግን እባክሽን እኔን አዋሪኝ። እሺ?
እሺ።
በፈለግሽው ጊዜ ልታገኘኝ ትችያለሽ።
እሺ፣ አሁን ልሂድ።
ወዴት ነው የምትሄጂው? እሙዬ አንቺ